በዚሁ ተጠናቋል። አሁን ቀጥታ የምንገባው ወደ ጥያቄና መልስ መርሃ ግብራችን ይሆናል ማለት ነው። አሁን ቀጥታ ወደ ጥያቄና መልስ ይሆናል። በእህቶቻችን ጥያቄው የሚቀርበው በእህቶቻችን በገነት እና በገነት ወለተ ማርያም እና በሩሃማ ወለተ ሰንበት በኩል የቀረበውን ጥያቄ በማስተናገድ ይሆናል። እስቲ ወደ ጥያቄው እንግባ። በእህታችን በገነት በኩል የቀረበ ጥያቄ አለ። ጥያቄው እንዲህ ይላል። አንድ እህታችን እንዲህ ብላ ጠየቀች። ጓደኛዬ መንፈስ እንደምትልክብኝ አወቅኩ። ይህን ከተረዳው በኋላ ደውዬ ምን አድርጌሽ ነው አልኳት። ከዚያም በኋላ ጤና የለኝም፣ ድንገት የውጋት ስሜት ይሰማኛል፣ ምን ላድርግ የሚል ጥያቄ ነው። ተመልከቱት ወንድሞች፣ መጀመሪያ ጓደኛዋ መንፈስ እንደምትልክባት አውቃለች። ካወቀች በኋላ ግን ምን አድርገሽ ነው ስትላት፣ ከዛ በኋላ ምን አድርገሽ ነው ስትያት ግን ምን አለች እህት አለም? በነገራችን ላይ እህት ወንድሞች ጥያቄያችሁን ሙሉ አድርጉት እሺ። ጥያቄያችሁን የበለጠ በደንብ ማብራራት እንዲቻል ስትጠይቁ ሙሉ አድርጉና ጠይቁ። ምን አድርገሽ ነው አልሻት። እሺ እሷስ ምን ብላ መለሰች? ካደች ወይስ አመነች? እሱም ብናውቀው አሪፍ ነበረ። ከዚያ በኋላ ጤና የለኝም፣ ድንገት የውጋት ስሜት ይሰማኛል፣ ምን ላድርግ ወንድሜ? እህት ወንድሞች፣ እንዲህ አይነት ነገር ብዙውን ጊዜ መንፈስ የሚልኩብን ሰዎች መንፈስ እንደሚልኩብን ካወቅን በኋላ ብንጠይቃቸው አያምኑም። ብዙዎች አያምኑም፣ በፍጹም አያምኑም። እኔ አላደረግኩብሽም፣ በፍጹም እኔ አላደረግኩብህም ብለው ይክዳሉ። ዓይኔን ግንባር አድርገው አይነት ክደት ይክዳሉ። ምናልባት እነኚህ ሰዎች እጅ ከፍንጅ መተት ሲመትቱብን ወይም ደግሞ መተት ቆፍረው ሲቀብሩ ወይም ደግሞ በደጃችን ደንቃራ ሲደፉ በካሜራ በታገዘ መልኩ እጅ ከፍንጅ ካልያዝናቸው በቀር ሰዎቹ አያምኑም። እንደው ቢታይ እንኳን በዛ ሰዓት እንደው እጅ ከፍንጅ ቢያዙ እንኳን እዛው በዛው ይክዳሉ። እኔ መተት እያደረኩ አይደለም ብለው ነው የሚክዱት። የፈለገ ቢሆን አያምኑልንም። በጭራሽ በታምር አያምኑልንም። መተት የሚያደርጉብን ሰዎች ማለት ነው። ራሳቸውን ንጹህ አድርገው ነው እንደ ንጹህ አድርገው ነው የሚያቀርቡልን። ስለዚህ መንፈስ እንደሚልኩብን ካወቅን ብንጠይቃቸው ምን አድርጌሽ ነው ብንላቸውም አይቀበሉንም። ምናልባት እነሱን ለመምከር ካልተጠቀምን በቀር ሰው መተት እየላከብኝ እንደሆነ አውቃለሁ፣ ልክብሃለሁ ብለህ እንደማታምንልኝም አውቃለሁ፣ ግን አይጠቅምም። አንተ ወደ እኔ መተት ብትልክብኝ እኔ በመድኃኔዓለም ስም አንተ የምትልክብኝ መንፈስ ይዘዋለሁ፣ ምንም ስራ ሳይሰራ ይዘዋለሁ። ነገር ግን የምታደርግብኝ ነገር አይጠቅምም ብለን በቃለ እግዚአብሔር መክረን አስተምረን ገስጸን በሚልክ ደጋግሞ ሚልክ ከሆነ ግን የከፋ ችግር እንደሚገጥመው እያስጠነቀቅን ካልመከርን በቀር ለዛ ሰው መተት እየላከብን እንደሆነ እንዳወቅንበት ብንነግረውም ጥቅም የለውም ለማለት ፈልጌ ነው። እና እዚህ ጋር ሰዎች እንደሚልኩብን ከደረስንባቸው፣ ይቅርታ፣ መተት እንደሚልኩብን ከደረስንባቸው ደርሰንባቸውም እነሱ ካወቁ እንደነቃንባቸው ካወቁ አንዳንድ ሰዎች እርግፍ አድርገው ይተውታል፣ መተት መላኩን ማለት ነው። እንደውም መጥተው ይቅርታ ይጠይቃሉ ከተነቃባቸው። እንደዚህ እንዲህ የሚያደርጉ ሰዎች በየዋህነት መተት የላኩ ሰዎች ናቸው። ለምሳሌ ሚስቱን ይወዳታል እንበል፣ እሷን ላለማጣት መስተፋቀር ልኮ ከሆነ ያደረገው ነገር ግን ትክክል እንዳልሆነ ከተጸጸተ ያ ሰው መጥቶ ይጠይቃል። ወይም በቃ እንደዚህ በየዋህነት መተት የሚልኩ ሰዎች አሉ አይደል? ለመልካም ነገር ብለው ከተነቃባቸው እርግፍ አድርገው ይተውታል፣ ደንግጠው ማለት ነው። ወይኔ ይሄ ነገር ተነክቶብኛል እንዴ፣ በቃ ንስሐ እገባለሁ፣ እሱንም ይቅርታ ጠይቀዋለሁ ብለው ወዲያው ይመለሳሉ በጸጸት ማለት ነው። አንዳንድ ሰዎች ደግሞ ይብስባቸዋል የበለጠ ከነቃችብኝ ላይቀር ብለው ያው የበሰበሰ ዝናብ አይፈራም እንደሚባለው እንደዛ ይባላል። የበሰበሰ ዝናብ አይፈራም። ልክ እንደዛ ይብስባቸዋል እነኛ ሰዎች ብሶባቸው ብሶባቸው የበለጠ መጀመሪያ እኛን ለማደንዘዝ የሚልኩት መንፈስ እኛን ለመግደል አድርገው ይልካሉ። እኛን እንዲገድል ነቃችብኝ በቃ ግደላት ብለው ደግሞ ይልካሉ ማለት ነው፣ ወይ ግደለው። ስለዚህ አንቺ ጋር እህት ዓለም ይህን ጥያቄ የጠየቅሽው እንዲህ አይነት ነገር እየሆነ እንደሆነ ነው የምረዳው። ድንገት የውጋት ስሜት ይሰማኛል፣ ምን ላድርግ? ጤና የለኝም። ብዙ ጊዜ እንዲህ አይነት ድንገተኛ የሆነ የውጋት ስሜት፣ ቅስፍ የሚያደርግ ስሜት የሚሰማን ጥላ ወጊ መተት ሲላክ ነው። አዎ ጥላ ወጊ ግደላት፣ ግደለው ተብሎ የሚላክ መተት ሲላክ እንዲህ አይነት ምልክት ስሜት ይሰማናል። የውጋት ደረት አካባቢ፣ ኩላሊት አካባቢ፣ ልብ አካባቢ ቅስፍ አድርጎ የሚይዝ እንዲህ አይነት ምልክት ስሜት ይሰማናል። ይሄ የጥላ ወጊ መተት ብዙ ጊዜ ሲላክ እንዲህ አይነት ምልክት ያሳያል። እና እነኛ ሰዎች ከነቃንባቸው ግደላት ወይ ግደለው ብለው ነው የሚልኩት እና ከዚህ አንጻር ሊሆን ይችላል። ስለዚህ ምንድን ነው ማድረግ ያለብኝ? ምን ላድርግ ወንድሜ እህት አለምዬ? በደንብ አሁን ከወትሮ በተለየ ሁኔታ መንፈሳዊ ሕይወትሽን የምታጠነክርበት ጊዜ አሁን ነው። ምክንያቱም ድሮ መንፈሱ የምትፋለምሽ በስውር ነበር፣ አልተነቃብኝም ብላ እየተጠነቀ፣ አሁን ግን በግልጽ ነው የምትፋለመው። ስለዚህ ምን ማድረግ መቻል አለብሽ? አንቺ ሙሉ ለሙሉ ወደ መንፈሳዊ ሕይወት ዘልቀሽ መግባት አለብሽ፣ ለመፋለም ማለት ነው። ምን ማድረግ አለብሽ? ንስሐ ገብተሽ እንደው ብትችይ ስጋው ደሙን መቀበል ሁሉ መቻል አለብሽ። ስጋው ደሙን በስጋው ደሙ እየታገሽ እጅግ በጣም መበርታት መቻል አለብሽ። እጅግ በጣም መበርታት በመንፈሳዊ ሕይወት። ከዛ በኋላ እሷ ምርር ብላ ያን ከዚህ መተት መልአክ እስከምትወጣ ድረስ እንደው ጎበዝ ከሆንሽ ከበረታሽ፣ የምትቋቋሚ ከሆነ ከበረታሽ፣ እሷ የምትልከውን መንፈስ መልሰሽ አዳክመሽ ቀጥቅጠሽ ከዛ ወደ እሷ ትልኪያለሽ። ሂዱ አስተምሯት፣ በእኔ አንደበት ሆነ አትላኪ ደግመሽ፣ ነቅቼብሻለሁ። ከዚህ በፊትም በአካል መጥቼ በራሴ ድምፅ አስጠንቅቄሻለሁ። ለምንድን ነው የምትልኪብኝ ብዬ ጠይቄሻለሁ። አሁን ደግሞ ደግመሽ ግደል የሚል መንፈስ ልከሽብኛል። ከአሁን በኋላ እንዳትልኪብኝ፣ ይሄ ለአንቺ ቅጣት ነው የላክሽብኝን ቅጣት ነው ብለሽ በራሴ ድምፅ ሄዳ አውራት ብለሽ መንፈሱን ትልኪዋለሽ። ያኔ ሄዶ ያስተምራታል፣ እየጎሰመ ያስተምራታል ማለት ነው። እየቀጣ ያስተምራታል፣ እየገረፈ። በመጀመሪያው ላትማር ትችላለህ። እልህ ሊይዛት ይችላል። ከእሷ አላንስም ብላ እልህ ሊይዛት ይችላል። አንቺ ደግሞ የበለጠ መንፈሳዊ ሕይወትሽን እያጠነከርሽ እሷን አሁንም የመጀመሪያው ቅጣት ካላስተማራት ጠንከር የሚል ቅጣት እየቀጣሽ አሁንም አልተማርሽም፣ መጀመሪያ አስተምር ብዬ ልኬ ነበር፣ በመጀመሪያው አልተማርሽም፣ በመጀመሪያው ስላልተማርሽ አሁን ደግሞ ይሄ ቅጣት አገኘሽ ብለሽ ቅጣቱን እጥፍ ታደርጊና እየቀጣሻት አስተማሪ የሆነ ቅጣት እየቀጣሽ በራሷ ራሷ በምትልከው መንፈስ ራሷን መቅጣት። ግን እህት ወንድሞች እንደዚህ ስናደርግ እንዲማሩ ነው እንጂ እንዲበቀላቸው አይደለም። በበቀል ስሜት ከሆነ ጥሩ አይደለም። መጽሐፍ እንዲህ ይላል፣ ተወዳጆቹ ራሳችሁ አትበቀሉ ይላል። ሮሜ መልእክት ምዕራፍ 12 ቁጥር 9 ላይ ተወዳጆች ሆይ ራሳችሁ አትበቀሉ፣ ለቁጣው ፈንታ ስጡ እንጂ በቀል የኔ ነው፣ እኔ ብድራትን እመልሳለሁ ይላል ጌታ ተብሎ ተጽፏልና ይላል ሮሜ 12:9። ታዲያ እኛ የምናስተምረው እንዲማሩ ከዚህ ችግር ከዚህ ስህተታቸው እንዲማሩ እነሱ ከተማመኑበት አጋንንታዊ ኃይል ይልቅ የእግዚአብሔር ኃይል እንደሚበልጥ ለማሳየት ነው፣ እንዲማሩ ማለት ነው እንጂ እነሱን ለመጉዳት ብለን አይደለም የምንልከው። እንደዛ ከሆነማ ከዓለማውያን ሰዎች በምን ተሻልን? በምን ተሻልን? እና በቀል ስሜት ምንልክ ከሆነ ጥሩ አይደለም። እሷ ትታላ ነው ወጣ አይደለም የምትልከው፣ በክፉ መንፈስ እየተመራች ነው ወደ አንቺ መንፈስ የምታስልከው። ስለዚህ እሷ ከዚህ ችግር ወጥታ ንስሐ እንድትገባ ነው የአንቺ ዓላማ መሆን ያለበት። የአንቺ ትልቁ ዓላማ ከስህተቷ ተምራ እሷ ከተማመነችበት አጋንንታዊ ኃይል ይልቅ የእግዚአብሔር ኃይል እንደሚበልጥ አውቃ ንስሐ እንድትገባ ነው የአንቺ ትልቁ ጥረትሽ እንጂ እንድትጎዳ አይደለም። እንድትጎዳ አይደለም።
እዚህ ጋር ጥንቃቄ ማድረግ ያለብሽ አንዱ ይሄንን ነው። ስለዚህ መጨረሻ ላይ ታምናለች። በነገራችን ላይ ወንድሞች እንደዚህ አድርገው አስተምረው ሰውየውን ወደ ንስሐ ሕይወት የመለሱ ብዙ እህት ወንድሞች አሉ። እህት ወንድሞች አሉ። ደብተራው ይልክባታል። እሷ ደግሞ በጣም ጠንካራ ስለሆነች ጸሎት ቤቷ ገብታ እንደውም ሱባኤ ገብታ መዝሙረ ዳዊት እየጸለየች ትማጸን ነበረ ልጅቷ። ዞሮ እሱ የሚልከው መንፈስ መልሶ እራሱን መጉዳት ጀመረ። ደብተራውን ይጎዳዋል። ደብተራውን ያጋጨዋል። አንድ ከግድግዳ ጋር እያጋጨ ደም እያስተፋው አሰቃየው። መጨረሻ ላይ ከአቅሙ በላይ ሲሆን ደብተራው እባክሽ ይቅር በይ ማለት ጀመረ። ስልክ ደውሎ ራሱ ይቅርታ መጠየቅ ጀመረ፣ እሷን ማለት ነው። የዚህ ሰዓት እግዚአብሔር አምላክ የሆነ ድምፅ አሰማት። ይቅር ትቷል፣ በቃ ከስህተቱ ተምሯል፣ ስለዚህ ይቅር በይው። ወዲያው ታረመ ያ ሰው። እሷም ተወች፣ ይቅር አለችው። ከዛ በኋላ ያ ደብተራ ንስሐ ገብቶ ቅዱስ ቁርባን ተቀብሎ በመንፈሳዊ ሕይወት መኖር ጀመረ። አሁን ተመልከቱ፣ ዋና ዓላማችን ምንድን ነው? ንስሐ ገብተው ወደ መንፈሳዊ ሕይወት እንዲገቡ ነው ዓላማችን እንጂ እነሱ ለመጉዳት ብለን አይደለም። ምክንያቱም እነሱ ወደው አይደለማ፣ ተይዘው ነው፣ በክፉ መንፈስ እየተመሩ ነው መተት የሚልኩብን። የኛ ዓላማ መሆን ያለበት ወይ እነኚህ ሰዎች ከህይወታችን እንዲርቁ ወይ በንስሐ ህይወት ወደ ንስሐ ህይወት እንዲመጡ፣ ካልሆነ ደግሞ ከህይወታችን እንዲርቁ፣ እኛን መፈታተን እንዲያቆሙ፣ መንፈስ ወደኛ መላክ እንዲያቆሙ ዓላማችን ያ ነው። እንደዛ ከሆነ ችግር የለውም፣ እንዲያስተምር ነዋ። እና መረዳት ያለብን ይሄንን ነው። ስለዚህ አንቺ ምንድነው የምታደርጊው? በራስሽ ድምፅ መንፈሱ እንዲያወራት ሄዶ ለምን ላክሽብኝ? ከዚህ በፊት አልነገርኩሽም? አንቺ አጋንንታዊ ኃይል ተማምነሽ ነው መተት እየላክሽብኝ ያለው። እኔ ደግሞ በእግዚአብሔር ኃይል ታምኜ አንቺ የምትልክብኝም መንፈስ ምንም ወጪ ሳላደርግ ልኬ እንዲያስተምርሽ ላኩት። ስለዚህ እረፊ፣ ከዚህ የሚበስ ቅጣት እንዲቀጣ አድርጌ ነው ምልክብሽ። ስለዚህ እረፊ፣ መላክሽን አቁሚ ብዬሻለሁ። ከመተው ይልቅ እንደውም ግደል የሚል መንፈስ ትልኪያለሽ እንዴ? ያወራል እኮ መንፈስ። እንዲህ ብለህ ሂድና ተናገር ካላችሁት ይናገራል። ወንድሞች እንዴት ነው ደብተራ እኮ ሲልክ ተስፋ አስቆርጣት እንዲህ ያልክ አውራ በህሊናዋ እያለ እኮ ይልካል ደብተራ። እንዲህ ያልክ አውራት በህሊናዋ አንሾካሹክባት፣ ተስፋ የሚያስቆርጥ ሀሳብ እንዲህ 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 እያልክ ንገራት ብሎ እኮ ይልካል መተት። ታዲያ መንፈሱ በታዘዘው መሰረት እየመጣ ህሊናችን ላይ ያወራል፣ ያንሾካሹካል። ለደብተራው ይሄን ያክል ከታዘዘ፣ ደብተራው ስለገበረለት መንፈስ ለዲያብሎስ ለደብተራው ይሄን ያክል ከታዘዘ በእግዚአብሔር ኃይል ለተማመን ነው ለእኛማ እንዴት ነው የማይታዘዘው? በእግዚአብሔር ኃይል ለታመን ነው ለእኛማ እንዴት ነው የማይታዘዘው? ሳይወድ በግዱ ነው የሚታዘዘው፣ ወዶ ሳይሆን በግዱ። እና እህት ወንድሞቼ ይሄን መማር መቻል አለብን። የአንቺ ግን መንፈሳዊ ጥንካሬ ይወስናል። ስለዚህ በጣም በሙሉ ኃይልሽ ወደ መንፈሳዊ ሕይወት ዘልቀሽ ግቢ። ከዛ በኋላ አይቀጡ ቅጣት እየቀጣሽ መንፈሱን እያዳከምሽ ስነ ስርዓት ያዢ። ደግመሽ ልከሻል። ደንግጦ ከመተው ይልቅ የበለጠ ደግሞ ግደል ብለሽ ትልኪያለሽ። አታፍሪም? ትዋረጃለሽ። አቁሚ፣ እኔ ምንም አላደረግኩሽም እያልሽ በመንፈሱ መንፈሱ ያንቺን ድምፅ ሆኖ ያንቺን ድምፅ ይዞ በአንቺ መልክ መስሎ እሷን እንዲያወራት በደንብ አድርገሽ አስጠንቅቀሽ ቀጥተሽው ትነግሪዋለሽ። ስትልኪ ደግሞ ድርሳንና መልክ ጸልየሽ እግዚአብሔርን ተማጽነሽ ጌታ የልዑል እግዚአብሔር ይሄ መንፈስ ሄዶ እንዲያስተምር አድርግ፣ እንዲያስተምር እንዲቀጣ አድርግ። ዝም ብሎ እንዲሄድ ብቻ አይደለም፣ ሄዶ እንዲመለስ አይደለም፣ እንዲቀጣ አድርግ። በዙን ጊዜ ወንድሞችም የምትልኩት መንፈስ ሄዶ ማይቀጣው አንድም እግዚአብሔርን የእግዚአብሔር እርዳታ መጠየቅ መቻል አለብን። ጌታ ሆይ አምላኬ ሆይ ይሄ መንፈስ ሄዶ እንዲቀጣ አድርግ ካላልነው ሄዶ አይቀጣም፣ ደርሶ ነው የሚመለሰው። በተለይ የሚጠብቀን መልአክ አለ አይደለ? አጠገባችን ያለ መልአክ ወይ ቅዱስ ገብርኤል ወይ ቅዱስ ሚካኤል ከሆነ ቅዱስ ገብርኤል ሆይ ይሄ መንፈስ እኔ ለበቀል አይደለም ምልከው፣ ለበቀል እየላኩ እንዳልሆነ አንተ ታውቃለህ። ከስህተቷ እንድትማር እንጂ መንፈስ ወደ እኔ መላክ እንድታቆም እንጂ። ስለዚህ ሄዶ እንዲቀጣ አድርገው፣ ያዘዝኩትን ሁሉ በተግባር እንዲፈጽም አድርገው ብለን ተማጽነን ነው መላክ ያለብን ማለት ነው። እንጂ ዝም ብለን ምንልክ ከሆነ ደርሶ ነው የሚያስተምረው፣ ደርሶ ነው የሚመለሰው። እና ይሄንን ማወቅ መቻል አለብን። ከዛ በኋላ ሴትየዋ ወይ ትመለሳለች፣ ወይ ንስሐ ትገባለች፣ ወይ ደግሞ መንፈስ ወደ አንቺ መላክ ታቆማለች ማለት ነው። እንደዚህ አሁን በነገርኩሽ መሰረት በሚገባ መንፈሱን እየቀጣሽ የምታስተምሪ ከሆነ ማለት ነው። እና ይሄንን ማድረግ ነው። ግን ታገሺ እህት አለምዬ፣ መታገስ ያስፈልጋል። መታገስ ማለት ስልሽ መንፈስ ስትልክብሽ ወደ በቀል እንዳትገቢ ወይም ደግሞ በእሷ ክፉ እንዳታስቢ፣ ለእሷ ግን አጥብቀሽ ተማጸኝላት ወዳ እንዳልሆነች። እህት ወንድሞች፣ አንድ ነገር ልንገራችሁ። ጀግና ሰው ማለት ሰው ሲበድለው፣ ሰው ክፉ ሲያደርግበት አጸፋውን የሚመልስ ሰው ሳይሆን ያለ በደሉ መከራና ግፍ ሲደርስበት መከራውና ግፉን የሚታገስና በደል ለሚያደርስበት ሰው እንደ አምላኩ አባት ሆይ የሚያደርገውን አቅምና እባክህ ማረው ብሎ የሚጸልይለት እንዲህ አይነት ሰው ጀግና ሰው ነው። እንደዚህ አይነት ሰው ጀግና ሰው ነው። ስለዚህ ለእሷ አጥብቀሽ ተማጸኝላት፣ ከዚህ ስህተቷ እንድትወጣ፣ የንስሐ ህይወት እንዲሰጣት፣ ወደ ንስሐ ህይወት ውስጥ እንዲያስገባት አጥብቀሽ ተማጸኝላት። ያኔ ትመለሳለች። እህት ወንድሞች፣ ለሰው ንስሐ እንዲገባ እኮ ስንማጸን እግዚአብሔር አምላክ ይሰማናል። ይሰማናል እኮ እግዚአብሔር አምላክ። ታስታውሳላችሁ፣ አቡነ ዜና ማርቆስ ለንጉስ አምደ ጽዮን ይማጸኑለት ነበረ። ንጉስ አምደ ጽዮን ማለት የአባቱን ሚስት ያገባ፣ የእንጀራ እናቱን ያገባ ንጉስ ነበረ። ብዙ ቅዱሳን ዘልፈውታል፣ እንዲህ ልታደርግ አይገባም እያሉ ግን ያስገድላቸው ነበረ። እንኳን ሊሰማቸው ይቅርና ያሳስራቸዋል፣ ያስገድላቸዋል። ተው የእንጀራ እናትህን አታግባ፣ ይህ አስጸያፊ ተግባር ነው እያሉ ይመክሩት ነበር ንጉስ አምደ ጽዮን። አቡነ ዜና ማርቆስ ግን ምን ያደርጉ ነበረ? የንስሐ ህይወት እንዲሰጠው ለእግዚአብሔር ይማጸኑለት ነበር። በተለይ እመብርሃንን አጥብቀው እመብርሃን እናቴ ሆይ ለንጉስ አምደ ጽዮን የንስሐ ህይወት እንዲሰጠው እባክሽ ልጅሽን ለምኚው፣ ለንስሐ እንዲያበቃው እባክሽ ልጅሽን ለምኚው እያሉ ይማጸኑላት ነበር፣ ይማጸኑለት ነበር። እመቤታችን የአቡነ ዜና ማርቆስን ጸሎት ተቀብላ በልጇ በመድኃኔዓለም ፊት ተማጸነችለት። ልጄ ወዳጄ እባክህን ለአምደ ጽዮን ምንም እንኳን ኃጢአተኛ ቢሆንም እሱ በነገራችን ላይ አምደ ጽዮን የእንጀራ እናቱን ከማግባቱ በፊት ለቤተ ክርስቲያን ትልቅ ስራ ይሰራ ነበር። መልካም ስራ ሰርቶ ነበር። ክርስትናን አስፋፍቶ ነበር። በኋላ ግን ተለወጠ፣ ልቡ ተለወጠ። ክፉ ሰው ሆኖ ቁጭ አለ። ቤተክርስቲያን የሚያሳድድ ሆኖ ቁጭ አለ። ከዛ እመቤታችን ድንግል ማርያም የቀድሞውን ስራውን አስብ እባክህ ልጄ የንስሐ ሕይወት ስጠው አለች። ከዛ በኋላ አቡነ ዜና ማርቆስ ለብዙ ዓመት ነው የተማጸኑለት ለንጉስ አምደ ጽዮን። መጨረሻ ላይ ልጄ ጸሎትን ተቀብለዋል፣ ስለዚህ ይመለስ አይዞ ብላ አጽናናችው እመቤታችን ዜና ማርቆስን። ከዛ ዜና ማርቆስ ደስ አለው፣ ሂድና ንስሐ እንዲገባ ምከረው አለች። ከዛ አቡነ ዜና ማርቆስ አንድ ሰው ላኩ። ሄደው ለንጉሱ ንስሐ ግባ ተብለሃል ብለው ሲጠይቁት ያኔ ሲመከር ሲገሰጽ እምቢ ያለው ሰው አሁን ግን ከመቤታችን አቡነ ዜና ማርቆስ ከመቤታችን ባገኘው ቃል ንጉሱን ሲገስጸው ወዲያው ንጉሱ ተመለሰ። ምክንያቱም እግዚአብሔር የንስሐ ልብ ስለሰጠው፣ የንስሐ ዕድል ስለሰጠው ደነገጠና ወይኔ እውነት እኮ ነው ግፍ ስራ ሰርቻለሁ አለ ንጉስ አምደ ጽዮን። ግፍ ስራ ሰርቻለሁ እኮ አሁን ፈጣሪ ይቅር ይለኝ ይሆን? ነፍሴ እኮ ከስጋዬ ልትለይ ነው። ነፍሴ ከስጋዬ ከተለየች በሰራሁት ኃጢአቴ የት ልገባ ይሆን? ኦ አምላኬ ይቅር በለኝ፣ በቃ ንስሐ እንዲሰጠኝ ካህን አገናኝ። ንስሐ ተሰጠው። ከዛ ቀኖናውን እንደፈጸመ አረፈ ንጉስ አምደ ጽዮን። እና እህት ወንድሞች፣ ለሰው የንስሐ እድል እንዲሰጠው ለፈጣሪ ምንማጸን ከሆነ የጊዜ ጉዳይ ነው እንጂ እግዚአብሔር አንድ ቀን ይሰማናል፣ ይሰማናል። ስለኛ ጸሎትና ምልጃ ብሎ ያንን ሰው ይምረዋል፣ የሚመለስ ከሆነ ማለት ነው። እና እህት ወንድሞች፣ ለዛ ሰው መማፀን መቻል አለብን። በተለይ መተት ለሚልኩብን ሰዎች እንማጸንላቸው፣ እንማጸንላቸው ወንድሞች። የጎረቤት መተት ሊሆን ይችላል። የጓደኛ መተት ሊሆን ይችላል። የትዳር አጋር መተት ሊሆን ይችላል። እንማጸንለት፣ ጸሎት ልናደርግ ይገባል። እና ይሄንን ይመስላል ማለት ነው። ስለዚህ የታለምዬ ለእሷ እንደዚህ በማድረግ ልትኖሪ ይገባል። ስለሚያሳድዷችሁ ጸልዩላቸው ተብሎ ተጽፏል እኮ መጽሐፍ ቅዱስ። ስለሚያሳድዷችሁ ጸልዩላቸው፣ ግፍ ስለሚሰሩባችሁ ሰዎች ጸልዩላቸው። ምክንያቱም ተይዘው ነዋ። ስለዚህ አንቺም ጸልይላት፣ አጥብቀሽ ተማጸኝላት። ይሄንን ማድረግ ያስፈልጋል ማለት ነው። ወደ ሌላ ጥያቄ እንሸጋገር። በእህታችን በሩሃማ በኩል የቀረበ ጥያቄ አለ። ጥያቄው እንዲህ ይላል። አንድ እህታችን እንዲህ ብላ ጠየቀች። በልጅነታችን ነው አባታችን የሞተው። አባታችን በልጅነታችን ነው የሞተው። ንብረቶቻችንን አክስቶቼ ወሰዱት። ትንሽ አደግ እንዳልን ሁላችንም 12 እና 13 ዓመታችን መሰደድ ጀመርን። 12 እና 13 ዓመታችን መሰደድ ጀመርን። ትንሽም ንብረት ቢኖረን ሰው ነው የሚጠቀምበት። ሰርተንም ለኛ አያገለግለንም። አክስት፣ አጎት፣ ዘመድ አዝማድ ሁሉም እነሱ ናቸው የሚጠቀሙበት፣ የሚኖሩበት፣ የሚያፈሩበት። ይሄ ከምን የተነሳ ነው? በእኛ ንብረት ሰው የሚኖርበት አብራራልኝ ወንድማችን የሚል ጥያቄ ነው። እንዲህ አይነት ነገር በመጀመሪያ እህቶቼ ወንድሞቼ፣ አሁን መልሱን እንኳን እህት አለም ይሄ መልስ ብመልስልሽ እንኳን ሱባኤ መግባትሽን አትርሽ። እሺ፣ ሱባኤ ብትገቢ ደግሞ የበለጠ ይመለስልሻል። የበለጠ እንዲህ አይነት ነገር ሱባኤ ገብታችሁ ብታውቁት ይመረጣል ብዬ አስባለሁ። ምክንያቱም የአባትሽ ሞት ራሱ ጥያቄ ምልክት ስለሆነ አባትሽ እንዴት ሞተ? ከምን አንጻር ሞተ? በምን ምክንያት ሞተ? እናትሽስ በህይወት አለች? ካለች መልካም፣ እንዴት ነው ህይወቷ? ይህም መረዳት መቻል አለብን። ሰው ከሞተ ወንድሞች ያ ሰው የሞተበትን መንገድ ብናውቅ መልካም ነው። ብዙ ጊዜ እንዲህ አይነት ነገር ሰዎች አብዛኛው የሚሞተው መተት እየተላከበት ግደል ተብሎ እየተላከ ይላክበታል። ግደል ተብሎ ወይም ደግሞ ዛሩ የሚገበርለት ግብር ሲያጣ ምን ያደርጋል? ይገላል። ይገላል። የሚገበርለት ግብር ሲያጣ የለመደ ግብር የለመደ መንፈስ ከሆነ ይሄን ብታውቂ መልካም ነው። ሱባኤ ገብተሽ አባቴ የሞተው ከምን አንጻር ነው አምላኬ ወይ አሳውቀኝ አባቴ ሞት ብለሽ ብታውቂ መልካም ነው። ወይም መተት ተመትተውበት ተልኮበት ሊሆን ይችላል። ግደል ተብሎ ታዞበት ሊሆን ይችላል። ይሄ አይታወቅም እና ይህም ብንረዳ መልካም ነው። ንብረቶቻችንን አክስቶቼ ወሰዱት። ትንሽ አደግ እንዳልን ሁላችንም 12 እና 13 ዓመታችን መሰደድ ጀመርን። ይሄ ከሁለት አንጻር ነው ታለም፣ ወይ መተት ወይ ዛር ሲኖር ነው እንዲህ አይነት ነገር የሚፈጠረው። የዛር መንፈስም ብኩን ያደርጋል። በተለይ እንደ ጨሌ መንፈስ ያሉ መናፍስቶች፣ እንደ ጨሌና ዛር ያሉ መናፍስቶች ህይወታችን በተለይ ምን ያደርጋል መሰላችሁ? እናትና አባት ማይገብሩ ከሆነ መንፈሱ ስልጣን ካለው የመግደል ስልጣን ካለው ይገላል አባትና እናትን። ከዛ ልጆችን ብኩን ያደርጋል። ልጆቻቸውን ደግሞ አብሯቸው ስለተወለደ ብኩን አድርጎ በየሄዱበት እንዲሰደዱ፣ እንዲንከራተቱ፣ ከሰው በታች የሆነ ህይወት እንዲኖሩ ያደርጋቸዋል። ከሰው በታች የሆነ ኑሮ ገና በልጅነታቸው እንዲሰደዱ እያደረገ እንዳለ በትኖ ያስቀምጣል። የጨሌ መንፈስ በተለይ ይበትናል። ይህንን መረዳት መቻል አለብን። ሌላው መተትም ልክ እንደዚህ ሊሆን ይችላል። መተት ደግሞ በቤተሰብ የቤተሰብ መተት ሆኖ ሲላክ፣ የቤተሰብ መተት ሆኖ ሲላክ ወይ ግደል ብሎ ተብሎ ሲላክ፣ ቤተሰቡ እንዳለ በትን ተብሎ ሲላክ ያ መንፈስ ይበትናል። ከዛ ንብረቶቻችን በሙሉ ሌላ ሰው እንዲጠቀም ያደርጋል። ምናልባት ንብረቶቻችን የሚጠቀሙብን ሌሎች ናቸው የሚለው እሱም አንድ ጥያቄ ምልክት ሊሆን ይችላል። ምናልባት ከነሱ የተላከ መተት ሊሆንም ሊኖር ይችላል። ወይም ደግሞ ዛሩ ራሱ አክስቶቻችሁ፣ ሌሎች ወገን ዘመዶቻችሁን ንብረታችሁን እንዲጠቀሙበት አድርጎትም ሊሆን ይችላል። ይሄን መረዳት መቻል አለብን እና ስለዚህ ሱባኤ ገብተሽ ብትጠይቂ ደግሞ የበለጠ መልካም ነው። ግን አንቺ ምንጊዜም ስትቀጠቅጪ እንደዚህ ብለሽ ቀጥቅጪ። አባቴን የገደልክ መተት ካለ፣ መተት ወይም ዛር ካለ ራስን አጋልጥ በይ። በነገራችን ላይ ቤተሰብ ላይ የተላከ መተት ከልጆች ጋርም አብሮ ይወለዳል። አብሮ ስለሚወለድ አይጠፋም። አብሮ መወለድ ብቻ አይደለም፣ በተለይ የቤተሰብ መተት ከሆነ ቤተሰብን በሙሉ ነው ጠቅልሎ የሚይዘው። ስለዚህ ይኖራል ማለት ነው። እንደዚሁም ደግሞ ዛር ካለ አባቴን የገደልክ የዛር ወይም የመተት መንፈስ ራስን አጋልጥ እያልሽ ቀጥቅጪ፣ በምትቀጠቅጪበት ሰዓት ማለት ነው። ሌላው ደግሞ ስትቀጠቅጪ ቤተሰቤን በሙሉ እንድንሰደድ ያደረግክ፣ ወንድሞቼን እህቶቼን እንድንሰደድ ስደት ላይ እንድንወጣ ያደረግክ መንፈስ፣ የቤተሰቤን ንብረት በሙሉ የበተንክ፣ ወገን ዘመዶች፣ አክስቶች፣ ሌሎች እንዲጠቀሙ ያደረግክ መንፈስ፣ መተት ካለ ተልከ የገባ መተት ካለ፣ ብኩን አርግ ተብለ በትን ተብለ የተላከ መተት ካለ፣ የዛር መንፈስ ራስን አጋልጥ እያልሽ መቀጥቀጥ ያስፈልጋል። በምትቀጠቅጭበት ሰዓት ማለት ነው። መድኃኒዓለምንም እንዲህ እያልሽ ተማጸኝ፣ ጌታ ሆይ አባቴን የገደለ ዛርና መተት ከሆነ እባክን ያንን ዛርና መተት አጋልጥልኝ፣ ወደ ስደት ተበታትነን እንድንቀር ንብረታችን ባክኖ እንዲቀር ያደረገውን መንፈስ አጋልጥልኝ እያልሽ በለቅሶና በእንባ ሆነሽ ከስግደት ጋር እየተማጸንሽ መንፈሱን መቀጥቀጥ መቻል አለብሽ። የጊዜ ጉዳይ ነው እንጂ ሁሉን ነገር ትደርሽበታለሽ፣ ትደርሽበታለሽ። የጊዜ ጉዳይ ነው። ሁሉም ነገር ይወጣል። ከአንቺ የሚጠበቀው ግን መበርታት መጠንከር ነው። መጀመሪያ ግን ንስሐ ግቢ። ንስሐ መግባት ያስፈልጋል። ኔትወርኩን ማስተካከል። እህት ወንድሞች ንስሐ እንግባ። ንስሐ አልገባችሁ እህት ወንድሞች፣ ንስሐ ሳትገቡ ከመናፍስት ጋር የምትታገሉ፣ ንስሐ ሳትገቡ ህይወታችሁን ለማስተካከል የምትጥሩ እህት ወንድሞቼ፣ ያለ ንስሐ ዋጋ የለውም። ንስሐ ግቡ። መጀመሪያ ከእግዚአብሔር ጋር ያላችሁን ህይወት አስተካክሉ። እግዚአብሔር አምላክ እንዲህ ይላልና፣ እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ሰውሮታል ተብሎ ተጽፏል። ኃጢአታችሁ ፊቱን ሰውሮታል። ንስሐ ጸሎታችን እንዳይሰማ የሚያደርግ እንቅፋት ነው። ንስሐ ለአጋንንት ትልቅ ጉልበት የሚሰጥ እንቅፋት ነው። ጉልበት ይሰጠዋል። አንዳንድ መናፍስቶች ንስሐ ስንገባ ነው የሚጋለጡት። ንስሐ ስንገባ ነው የሚያዙት፣ የሚታሰሩት። ንስሐ ገባችብኝ እያለ ሲጮህ አልሰማችሁ? ንስሐ ገባችብኝ ዛሬ ይኸው ንስሐ በመግባቷ ነው የተያዝኩት፣ ንስሐ በመግባቱ ነው የተያዝኩት ሲል አልሰማችሁ? እና እህት ወንድሞች ንስሐ መግባት ወሳኝነት አለው። ከእግዚአብሔር ጋር ያለንን relation እናስተካክል። እግዚአብሔር አምላክ ልጆች ንስሐ ግቡ እያለ ደጋግሞ ይጣራል። ንስሐ ግቡ፣ አዲስ ልብ ያዙ፣ የቀድሞን የጥንቱን ነገር አስቡ፣ ከኃጢአት ዓለም ውጡ ይላል። ልጆቼ እስራኤል ሰምቶ ቢሆን ጠላቶቻቸውን ፈጥኜ ባዋረድኩላቸው ይላል መዝሙረ ዳዊት ላይ። ሕዝቤ ሰምቶ ቢሆን ኖሮ ጠላቱን ፈጥኜ ባዋረድኩለት ነበር ይላል እግዚአብሔር አምላክ። ሰምቶኝ ቢሆን ማለት ምን ማለት ነው? ንስሐ ገብቶ ቢሆን ማለት እኮ ነው። ንስሐ ገብታችሁ ቢሆን ኖሮ ጠላታችሁን ፈጥኜ ባዋረድኩላችሁ ነበረ እግዚአብሔር አምላክ ነው የሚለው። ስለዚህ ወንድሞች ንስሐ እንግባ፣ ስጋው ደግሞ እንቀበል፣ ቋሚ ጾም፣ ጸሎት፣ ስግደት እንጀምር። እሱን እግዚአብሔርን ደስ የሚያሰኝ ስራ እንስራ። ያኔ እግዚአብሔር አምላክ ጠላታችንን ፈጥኖ ያዋርድልናል። እና አንድ የምንማረው ትምህርት ይህንን ነው። ስለዚህ ይሄን አድርጌት አለም እና ይሄን ይመስላል። ብዙ ጊዜ ልጆቻቸው ባክነው እንዲቀሩ ብለው እኮ የሚላክ መተት አለ። ልጆቻቸው ተሰደው ባክነው እንዲቀሩ በየሀገሩ ይንከራተቱ ተብሎ ይላካል። ንብረታቸውን ብኩን አድርገው ጨርስ ብሎ ይላካል መተት። ያኔ ልጆች ገና በልጅነታቸው የስደት ህይወት ገፈት ቀማሽ ይሆናሉ።
በስደት ይንከራተታሉ። ገና በለጋ እድሜያቸው ገና 10 ውስጥ እያሉ በጣም ያሳዝናል። 12 እና 13 ዓመት ስደት መውጣት ማለት በእውነት በጣም ያሳዝናል። 16፣ 15፣ አስራዎች ውስጥ እያሉ የሚሰደዱ አሉ ብዙዎች። እና እንደ ብዙዎች ገና በልጅነታቸው ነው ስደት ውስጥ ወደ ስደት ዓለም የወጡት። ይሄ አብር አንከርት ተብሎ ይላካል መተት። አብር አንከርት ወላጅ ልጄ እባክሽን አንቺ አትሰደጅብኝ ይላል። ልጅ ግን እምብየው እኔም እሰደዳለሁ። እንደ ጓደኞቿን እያየች እኮ ነው። ብዙዎቻችሁ ወደ ስደት የወጣችሁት ጓደኞቻችሁን እየተመለከታችሁ ነው። የተሰደዱትን እያያችሁ ነው እናንተም የተሰደዳችሁት። እምብየው ትላለች ወይም እምብየው ይላል። እባክሽ ተማሪ እምቢ። ምክንያቱም ወዳ አይደለማ ተልኮባታላ። ወይ ጎረቤት ወይ የቅርብ ሰው ምን ይላል? ልጆቹ ለእነሱ እንዳይሆኑ ወደ ስደት እንዲወጡ አድርጋቸው ተብሎ ይላካል መተት። ስደት እንዲወጡ ባክነው እንዲቀሩ አድርግ ተብሎ ይላካል። ያኔ ብኩን ሆነን እንቀራለን ማለት ነው። በዋዛ ፈዛዛ ህይወታችን ያልፋል። ለማንም ሳንሆን እንቀራለን ማለት ነው። ብዙዎቻችን 10 ውስጥ ተሰደን እድሜያችን 20 እና 30 ውስጥ ገብቷል። ጊዜያችን በስደት ጨርሰን ማለት ነው። 10 ውስጥ ተሰደን 20ዎች ውስጥ 27፣ 25 ውስጥ 30 ውስጥም የደረሰ አለ። በጣም ያሳዝናል በስደት ውስጥ እንደዚህ ሆኖ መቅረት። እና እህቶች ወንድሞቼ አብር አንከረት መተት ከተላከ እንዲህ ያደርጋል። እና እህት አለምዬ አሁን ያልኩሽን አድርጊ፣ ንስሐ ግቢ፣ ሱባኤ ግቢ፣ ሱባኤ ያዢ። ይሄ ሁሉ የሆነው አባትሽ በምን ምክንያት እንደሞተ እግዚአብሔር አምላክ ሆይ ግለጽልኝ በይው። ጌታዬ መድኃኔዓለም አባቴ በዛር ወይም በመተት ሞቶ ከሆነ አባቴን የገደለውን የዛሩን የመተቱን መተት መንፈስን ያዝልኝ በይው፣ ተማጸኝ። ወደ ስደት ባክነን እንድንቀር ያደረገው መንፈስ፣ ንብረታችንን ያባከነው መንፈስ ያዝልኝ እያልሽ አልቅሰሽ እየተማጸንሽ ተማጸኝ። አንድ ቀን ይይዝልሻል መድኃኔዓለም። እና ደግሞ ሌላው መነግራችሁ ነገር ምንድነው ወንድሞች? ዝክር መዘከር። ዝክርም በተለይ ቅዱሳንን መያዝ፣ ቅዱሳንን መያዝ ዝክር ማለት እኮ ወንድሞች ጥብቅና መቆም፣ ጠበቃ ማቆም እንደማቆም ነው። የሚጠብቁ መልአክ ምንዘክራቸው ቅዱሳን መቼም ቢሆን አይተውንም፣ ይረዱናል። በነገሮች ሁሉ ይረዱናል። በነገር ሁሉ ነው የሚረዳን እህት ወንድሞች። በተለይ የምንዘክረው ያ ቅዱስ ስንናገር ራሱ ይረዳናል። መንገድ ተጉዘን ከሆነ እሱም አብሮ ይሰደዳል ከኛ ጋር አብሮ በሚገጥመን ክፉ ነገር ሁሉ ከኛ ጋር አብሮ ይሰለፋል። ያ ቅዱስ ያ የምንዘክረው መልአክ ይጠብቀናል። እና ይሄን ማድረግ መቻል ደግሞ በነገራችን ላይ በምድራዊ ሕይወት ላይ ብቻ አይደለም የሚረዳን ያ ቅዱስ፣ በምድራዊ ሕይወት ብቻ አይደለም፣ ለሰማያዊ የስሙ ቀዳሽ የመንግስቱ ወራሽ ለመሆን እስክንበቃ ድረስ አይተውንም ያ መልአክ ወይም ያ ቅዱስ። ምንዘክረው ቅዱስ ሰማያዊ ርስትን እስከምናገኝ ድረስ አይተወንም። በምድራዊ ብቻ አይደለም በሰማያዊም ጭምር። ነፍስ ከስጋ ስትለይ ያ ምንዘክረው ቅዱስ ይቀርባል እኮ። ነፍሳችን ከስጋችን ስትለይ ቅዱስ ሚካኤል አሁን የምትዘክረው የእሱ ልጅ ከሆነች ይቀርባል። ጠላቶቿን ከሷ ለማራቅ ከፈጣሪው አማልዶ ርስት መንግስተ ሰማያትን ለማሰጠት ይቀርባል። ሰው የኃጥእ ነፍስ እኮ ከስጋዋ ስትለይ አጋንንት እኮ ይወሯታል። ሲወሯት ብዙ ቅዱሳን ይመለከታሉ። ቅዱሳን መናፍስት፣ እርኩሳን መናፍስትም ቅዱሳን መላእክትም ይመለከታሉ። ያቺ ነፍስ የትኛው ምን አይነት ነፍስ እንደሆነች ከስጋ እየተለየች እንደሆነ። የእነሱ ከሆነች ለመርዳት እኮ ነው። የእነሱ ከሆነች ሊረዷት፣ ጌታ ሆይ ምጽዋት መጽውታለች፣ በእኔ ስም የተራበ አብልታለች፣ በእኔ ስም የተራበ አብልቷል አጠጥቷል ብለው ይሰለፋሉ። እኛን ለመርዳት፣ እኛን ለማዳን፣ ከአጋንንት ጋር ተከራክረው ለማስጣል፣ ተከራክረው ሊያስጥሉን ያን ይቀርባሉ። እና እህት ወንድሞቼ ይሄንን ማድረግ መቻል አለብን።
የበለጠ ፍቅራችን የሚያደላባቸው ቅዱሳን አሉ አይደለ? ስለዚህ እነሱን ይዘን ምን ማድረግ፣ በህይወቴ ሁሉ አንተ ጠብቀኝ፣ ጥላ ከለላ ሁነኝ፣ ህይወቴን ለአንተ ሰጥቻለሁ እንድትጠብቀኝ፣ አንተ እንድትጠብቀኝ ለአንተ ሰጥቻለሁ፣ በነገሮች ሁሉ እርዳኝ፣ የመድኃኔዓለም የስሙ ቀዳሽ የመንግስቱ ወራሽ ለመሆንም እንድሆንም ከፈጣሪ አማልደኝ። ለምሳሌ ቅዱስ ገብርኤል ወይ ቅዱስ ሚካኤል ከሆነ እንደዛ ብለን መማፀን መቻል አለብን። ከሚላክብኝ መንፈስ ሁሉ አንተ ጠብቀኝ፣ ምንም አይነት መንፈስ ወደ እኔ እንዳይላክ አግድልኝ። ያዝልኝ ብቻ አይደለም አግድልኝም ጭምር፣ ወደ እኔ እንዳይመጣ አግድልኝ። ብዙዎቻችን ያዝልኝ ያልን ነው አይደል የምንማጸነው? እህት ወንድሞች ንገሩኝ እስቲ እንደዛ ነው አይደል የምንለው?
አዎ።
ያዝልኝ ያዝልኝ ብቻ ሳይሆን አግድልኝ፣ እንዳይመጣ ወደ እኔ እንዳይመጣ እዛው አስቀርልኝ። መንፈስ ወደ እኔ ለመላክ የሚያስቡትን ሰዎች እዛው ሀሳባቸውን አምክንባቸው ብለን መማፀን መቻል አለብን። እዛው ሀሳባቸውን አምክንባቸው፣ ምክራቸውን በትን። አዎ መዝሙረ ዳዊት እኮ ይላል። መዝሙረ ዳዊት ላይ አቤቱ ከክፉዎች ሸንጎ ከአመፀኞችም ብዛት ሰውረኝ ይላል። አቤቱ በመልካሙ ጊዜ ጸሎቴ ወደ አንተ ነው። አቤቱ ነፍሴን አድናት፣ ከክፉዎች ሸንጎ ከአመፀኞችም ብዛት ሰውረኝ። እንደ ሰይፍ ምላሳቸውን አሰሉ፣ መራራ ነገርን ለማድረግ ንጹሑንም በስውር ለመንደፍ ቀስትን ገተሩ። ድንገት ይነድፉታል አይፈሩምም። ጌታ ሆይ ከአመፀኞች እጅ አድነኝ እያለ ዳዊት ይማጸናል። እና መማጸን መቻል አለብን። ጌታ ሆይ ምክራቸውን በትን፣ የደብተራዎችን ምክር በትን። መንፈስ ወደ እኔ ለመላክ የሚያስቡት ሰዎች መንፈስ ወደ እኔ ልከው መንፈሱ እኔ ጋር እንዲያዝ አይደለም፣ እዛው እንዲበተን ምክራቸውን በትንባቸው ብለን በሱባኤም ቋሚ በምናደርገውም ጸሎትም መማፀን መቻል አለብን። አጥብቀን ከእንባ ጋር አዘውትሮ የሚጸልይ ወደ ንጉሥ የሚሮጥ ሰውን ይመስላል። በለቅሶ እየጸለየ የሚማጸን ግን የንጉሱን እግር ይዞ በእርሱ ዘንድ ምልጃን የሚለምን ሰውን ይመስላል ብለዋል አባቶች። እያለቀስክ የምትጸልይ ጸሎትና ዝም ብለህ የምትጸልይ ጸሎት አንድ አይደለም። እህቶቼ ወንድሞች፣ እያለቀስን የምንጸልየውና ዝም ብለን የምንጸልየው አንድ አይደለም። እያለቀስን የምንጸልየውማ ከእንባ ጋር ነው። የእንባ መስዋዕት ጸሎታችን ከእንባ መስዋዕት ጋር የታጀበ ነው። ከእንባ መስዋዕት ጋር የታጀበ ስለሆነ ጸባዖት ፊት ይደርሳል፣ ያንኳኳል። የአጋዕዝተ ዓለምን ሥላሴን መንበር፣ የአጋዕዝተ ዓለምን ሥላሴን ደጅ ያንኳኳል። እያለቀስን መጸለይ እና እህት ወንድሞች ይህን ማድረግ መቻል አለብን። በተለይ እንባ ወሳኝ ነው። አልቅሱ እህቶቼ ወንድሞች፣ ስናለቅስ ስለ ኃጢአታችን እያሰብን እናልቅስ። ፈተናውን አስበን እናልቅስ። ኃጢአታችን አስበን እናልቅስ። የክርስቶስን መከራ አስበን እናልቅስ። ይሄን እያሰብን ልናለቅስ ይገባል። እናንተ አሁን የምታለቅሱ ብፁዓን ናችሁ ትስቃላችሁ ተብሎም ተጽፏል። ሉቃስ ወንጌል ምዕራፍ 6 ቁጥር 21 ላይ እናንተ አሁን የምታለቅሱ ብፁዓን ናችሁ ትስቃላችሁ። እናት ወንድሞች እናልቅስ። ወንድሞቼ እህቶቼ ይሄንን ነው የምንማረው። ስለዚህ ታለምዬ ይሄንን ልታደርጊ ይገባል ማለት ነው። ወደ በእህታችን በገነት በኩል ወደ ቀረበው ጥያቄ ልለፍ። በእህታችን በገነት በኩል እንዲህ አይነት ጥያቄ ቀርቧል። አንድ ወንድማችን እንዲህ ብሎ ጠየቀ። አንድ ወንድማችን እንዲህ ብሎ ጠየቀ። እኔ እጸልያለሁ፣ ነገር ግን እምነት የለኝም። የሆነ ነገር ሲመጣ አብዝቼ እጨነቃለሁ። ከሰው ጋር አላወራም። ለትዳር የምቀርባቸው ሴቶች ሴታ ሴት ይሉኛል። ምናልባት ስም የሚያሰጠኝ መንፈሱ ይሆን ወንድሜ ነው። ጥሩ ጥያቄ ነው። የመጀመሪያው ጥያቄው ምንድን ነው? እምነት የለኝም የሚል ጥያቄ ነው። እምነት የለኝም፣ የሆነ ነገር ሲመጣ አብዝቼ እጨነቃለሁ።
ይሄ ነገር ከምን አንጻር ነው ከተባለ አንደኛ ፈሪ የሚያደርግ አይነ ጥላ ነው። ፈሪ የሚያደርግ አይነ ጥላ ወንዱ ላይ ሴት አጋንንት፣ ሴት አይነ ጥላ፣ ሴት ዛር አይነ ጥላ ካለች፣ ሴቷ ላይ ደግሞ ወንድ ዛር አይነ ጥላ ካለ ሰዎችን የበለጠ ፈሪ፣ በጣም የሚጨነቁ ነው የሚያደርጋቸው። የሚጨነቁ ያደርጋቸዋል፣ እንዲጨነቁ። በተለይ ፈሪ የሚያደርግ አይነ ጥላ ካለ ያስጨንቃል። ፈሪ የሚያደርግ አይነ ጥላና ሌሎች የፍርሃት መናፍስቶች ውስጣችን ካደፈጡ ሰዎች ሀሳባቸውን በነፃነት መግለጽ አይችሉም። ሀሳባቸውን በነፃነት መግለጽ አይችሉም። ከመናገር ይልቅ ማልቀስ ይቀናቸዋል። ከመናገር ይልቅ ማልቀስ ይቀናቸዋል። ሰው ፊት መናገር ሞት መስሎ ይሰማቸዋል። ትንፋሽ ያጥራቸዋል። የልብ ምታቸው በፍጥነት ይጨምራል። የልብ ምታቸው በፍጥነት ይጨምራል፣ ያዞራቸዋል። የሚናገሩት ሁሉ ይጠፋባቸዋል። ተናገሩ ሲባሉ ገና ለገና መናገር ሲጀምሩ እጅ እግራቸውን እያላባቸው ይርበተበታሉ። ከፍርሃታቸው የተነሳ ሽንታቸው እየመጣ ሁሉ ያመልጣቸዋል። እንኳን ሰውን የራሳቸውን ጥላ ሳይቀር ይፈራሉ። ሰዎች ውስጣቸው ፍሬ የሚያደርግ አይነ ጥላ ካደፈጠ እንኳን ያጠፉትን ያላጠፉትን ጥፋት አስረድተው ራሳቸውን ነፃ ማውጣት አይችሉም። ራሳቸውን ነፃ ማውጣት አይችሉም። ያለ ጥፋታቸው ሲቆጣቸው እንባ ይቀድማቸዋል። በዚህም ተናግረው ማስረዳት አቅቷቸው ሳይሆን በጥፋታቸው ተጸጽተው የሚያለቅሱ መስለው ነው ለሰው የሚታዩት። ማንም አይረዳቸውም ችግራቸውን። ማንም ጥፋቷን ስለምታውቅ እኮ ነው ምን የሚባለው። የሰራችውን ታውቃለች። የልቧን ሰርታ ታለቅሳለች። እዚህ እንደዛ ነው የምትባዩ። የልቡን ሰርቶ ያለቅሳል። እዚህ እውነተኛ እንዲመስል እኮ ነው፣ እውነተኛ እንዲባል ያዞ እንባ እንዲህ እያሉ ያሾፉብናል ሰዎች። እውነት በይ እስቲ፣ እውነት በል እስቲ፣ እያለቀሽ ነው፣ እያለቀስክ ነው፣ ውይ እንደዛ እያሉ ያሾፉብናል ሰዎች። በጥፋታችን ተጸጽተን የምናለቅስ መስለው የሚታያቸው አሉ። ችግራችንን ማንም አይረዳልን። በዚህም ተስፋ ቆርጠን ከጓደኞቻችን ተገልለን ለብቻችን መኖር እንጀምራለን። ንግግራችን ራሱ ግራ ነው የሚያጋባው። ተናገሩ ሲባል አንድ ነገር ተናግሬ ያስረዳሉ ብለን ዙሪያ ጥምጥም ንግግር ውስጥ ነው የምንገባው። ዙሪያ ጥምጥም ንግግር ውስጥ ወደ ጉዳዩ ግባ ነው የምንባለው። ሰው ሲቀርብ ሲያናገር ወደ ጉዳዩ ግባ፣ ምን ዙሪያ ጥምጥም ውስጥ ትገባለህ? ምን ዙሪያ ጥምጥም ትሄዳለህ? ጉዳዩን አትናገርም? እኛ ምንም መናገር አንችልም። በቃ እጃችን ያልበናል፣ እግራችን ያልበናል፣ ከንፈራችን ይንቀጠቀጣል፣ አይናችን ይርገበገባል። የልብ ምታችን ተውት፣ አይነገርም። እሱ የልብ ምታችን ይጨምራል፣ አይገልጸውም። እግራችን ሁሉ ይንቀጠቀጣል። ሰው ፊት መናገር ሞት ነው የሚመስለን። አሞን እንኳን ለሐኪም ህመማችንን ማስረዳት አንችልም። በአጠቃላይ ችግራችንን ለሰው ማጋራት አይሆንልንም። እንዲህ የሚያደርግ መንፈስ አለ። ታዲያ እንዲህ የሚያደርገው መንፈስ ለምንድን ነው ከተባለ አንደኛ በራስ መተማመናችንን አሳጥቶን በውስጣችን ያለውን ተሰጥኦ እንዳንጠቀም ለማድረግ ነው። ሁለተኛ የእጮኝነትና የትዳር ህይወታችንን ለማበላሸት ነው። የእጮኝነትና የትዳር ህይወታችን ያበላሻል። ሶስተኛ በሰው ሁሉ ዘንድ ተንቀን ተነቅፈን ገለልተኛ አድርጎ በብቸኝነትና በበታችነት ስሜት አሸማቆ ለማኖር ነው። እንደ ፈሪ የሆኑ ሰዎች ደግሞ ብቸኛ ነው የሚሆኑት ብዙን ጊዜ። ማይካችሁን ተቆጣጠሩ። አድሚኖች የት ሄዳችሁ?
የተከፈተ mic እያያችሁ ዝም አትበሉ፣ ተቆጣጠሩ mic። እና ችግራቸውን ለሰው ማጋራት አይሆንላቸውም እንደነኛ አይነት ሰዎች እና ብቸኛ ነው የሚሆኑት። ብቸኛ ሆነው ያስቀምጣቸዋል መንፈሱ ገለልተኛ አድርጎ። መናገር እንኳን መልስ እንኳን መመለስ አይችሉም። Text ራሱ መመለስ አይችሉም። ባይገርማችሁ text ሰው ሲጽፍላቸው ቆይተው ነው የሚመልሱት። ቆይተው አይተውት ዝም ይላሉ። ንቀት ነው የሚመስላቸው ለሰው ለሌላው ማለት ነው። እንዴት ብትንቀኝ ነው የሚለው። ግን እኮ እነሱ ወደው አይደለም ተይዘው ነው። እንዴት ብትንቀኝ
ውይ ውይ ውይ፣ ዝም በል ዝም በል። እኛም እንደዚህ ነው የምናደርገው። ዝም ዝም።
እግዚአብሔር ይገስጽ፣ መድኃኒዓለም ይሰር። እና text እንኳን በውስጥ መስመር ሲጻፍላቸው አይመልሱም። አይተውት ዝም። እንዴት አይታ ዝም ትለኛለች ይላል። ወይ እሱ ከሆነ ወይ ደግሞ እሷ ከሆነች አይታ እንዴት ዝም ትላለች? አትመልስም እንዴ መልስ? አይመልስም እንዴ መልስ? እንዲህ የሚያደርግ መንፈስ አለ። ሌላው ደግሞ ዝም አሰኛት ተብሎ የሚላክ መተት አለ። ዝም አሰኘው፣ ዝም አድርግ፣ በቃ ዝም አድርገህ ቁጭ፣ ከሰው ሁሉ ጋር እንዳትገናኝ አድርግ፣ እንዳይገናኝ አድርግ ብሎ የሚላክ መተት አለ። ከሰው ጋር ሲገናኝ ፈሪ አድርገው ተብሎ የሚላክ መተት አለ። ደግሞ ከሰው ጋር ሲገናኝ ፈሪ አድርገው፣ ፈሪ አድርጋት ተብሎ የሚላክ መተት አለ። ያኔ ከሰው ጋር ልክ ልንቀርብ ስንል ያስፈራራናል መንፈሱ። ወይኔ ምን ልትናገሪ ነው አሁን ይላል። በቃ ምን እንደምናገር እያሳሰበ ያስጨንቀናል። ምን ልትናገሪ ነው? ምን ልትናገር ነው አሁን? አሁን በዚህ ሁሉ ህዝብ ፊት ልታወራ ነው? በዚህ ሁሉ ህዝብ ፊት ልታወሪ ነው? አረ ፈሪ አትፈሪም እያለ ፍርሃት ይለቅብናል። እና እንዲህ እያደረገ ነው የሚፈታተነው መንፈስ። እና እህት ወንድሞች፣ ይሄ ነው ዋናው ወንድም በደንብ ልትረዳው የሚገባው ነገር። ስለዚህ ምን ማድረግ መቻል አለብህ? ውስጤ ያደፈጥክ መንፈስ፣ እምነት የምታሳጣኝ፣ በነገሮች ሁሉ የምታስጨንቀኝ መንፈስ ማን ራስን አጋልጥ እያልክ ያንን ጠላትን አጥብቀህ ልትፋለመው ይገባል። ሌላው ደግሞ ጌታ አምላክ መድኃኔዓለምን በእያንዳንዷ በምሰግደት ስግደት ጌታ ሆይ እምነትን ጨምርልኝ፣ ጌታዬ ኢየሱስ ክርስቶስ እምነትን አድለኝ፣ ጌታዬ ጭንቀትን አስወግድልኝ ከኔ፣ ጭንቀት የለቀቀብኝን መንፈስ፣ እምነት የሚያሳጣኝን የሚያጠራጥረኝን መንፈስ እባክን ያዝልኝ እያልን ልንማጽን ይገባል። ይህ መንፈስ ብዙ ጊዜ መቀመጫው ልብ ነው። ልብ ላይ ተቀምጦ ነው የሚያጠራጥረው፣ እምነት የሚያሳጣን ልብ ላይ ተቀምጦ። አንዳንድ ሰዎች ኮሽ ባለ ቁጥር ይደነግጣሉ፣ ይጨነቃሉ። ወይኔ ምን ሊፈጠር ነው ይላሉ። ምን ሊፈጠር ነው ደግሞ አሁን ምን ተፈጠረ? ዜና በሰሙ ቁጥር ለእነሱ ጭንቀት ነው። ዜና ሲሰማ በቃ ባይሰሙ ይሻላቸዋል። እንደነኛ አይነት ሰዎች ዜና ባያዳምጡ ይሻላቸዋል። የሆነ ነገር ከመጣ ጭንቀታቸው ይጨምራል፣ እንደዛው ማለት ነው። እንዲህ ያደረገ መንፈስ ይፈታተናል። ስለዚህ የጭንቀት መንፈስም ተልእኮ ከሆነ እንዲህ ሊያደርግ ይችላል። ስለዚህ በምሰግድበት በእያንዳንዱ ስግደት ጌታዬ ኢየሱስ ክርስቶስ ሆይ እምነትን አድለኝ፣ ጌታዬ ኢየሱስ ክርስቶስ ሆይ ጭንቀትን ከኔ አርቅልኝ እያልክ በእያንዳንዷ ስግደት ላብ በላብ እስከምትሆን ድረስ መስገድ፣ ሁሌ መስገድ። ስግደት ሲባል እህት ወንድሞች ጥቂት አይደለም እኮ፣ በደንብ መስገድ ያስፈልጋል። በደንብ ረዘም ያለ ስግደት መስገድ ያስፈልጋል። ይሄ ስግደት በበዛ አይደለም የሚሉ ሰው አትስሟቸው። እነሱ የማይሰግድ ሰው ነው እንደዚህ እያለ የሚያመካኘው። የማይሰግድ ሰው ስግደት በበዛ አይደለም እንዲህ እያለ ያመካኛል። ሰነፉ እኮ ነው እንዲህ የሚለው። ሰነፍ ሰው ጸሎት በበዛ አይደለም ይላል። እንደ ግብዝ አትጸልዩ እያለ የሚጸልዩትን ሰዎች ያሳንፋቸዋል። ጸሎት በበዛ ባይሆን ነው እንዴ ለስም አጠራሩ ክብር ምስጋና ይግባውና መድኃኔዓለም በመዋዕለ ሥጋው ሲያስተምረን ሌሊቱን ሙሉ ሲጸልይ አደረ ተብሎ የተጻፈው ለእኛ ሲያስተምረን አይደል? አብዝተን መጸለይ መማፀን እንዳለብን ሲያስተምረን አይደለም? ስግደት ቢበዛ ማይጠቅም ቢሆን ነው እንዴ ጻድቁ አባታችን ገብረ መንፈስ ቅዱስ ከምሽት 12 ሰዓት ጀምረው እስከ ጠዋት 12 ሰዓት ሌሊቱን ሳያርፉ የሚሰግዱት፣ አቡነ እስትንፋሰ ክርስቶስ ናላቸው እስኪፈስ ድረስ የሚሰግዱት 90,000 ስግደት በየቀኑ። እና ይሄን መማር መቻል አለብን። እና አብዝቶ መስገድ ያስፈልጋል። እና አብዝተህ ስገድ እንደዛ እያልክ ማለት ነው። እና ደግሞ ወንድሞች በሰገድንበት ቦታ ላይ ደግሞ መተኛት መልካም ነገር ነው። የሰገድንበት ቦታ ላይ የሆነ ምንጣፍ አንጥፈን እዛ ቦታ ላይ መስገድ፣ ይሄም እዛ ቦታ ላይ መተኛት መልካም ነው፣ ጥሩ ነው። እና ይሄንን ትምህርት እንማራለን ማለት ነው። ስለዚህ ወንድምዬ ይሄን ማድረግ መቻል አለብን። ሌላው ደግሞ ከሰው ጋር አላወራም፣ ለትዳር የምቀርባቸው ሴቶች ሴታ ሴት ይሉኛል፣ ምናልባት ስም የሚያሰጠኝ መንፈስ ይሆን። ሴት ዛር አይነ ጥላ ናት እኮ ወንድምዬ፣ እንዲህ የምታረግ ሴት ዛር አይነ ጥላ ናት፣ ወዳ አይደለም። ሴት ዛር አይነ ጥላ ወንድ ላይ ካደፈጠች እህት ወንድሞች፣ ወንዱ ሴት ለመናገር ሴት ለማናገር ለእጮኝነት ለመጠየቅ ከመናገር አልፎ ይንቀጠቀጣል። ላብ ዝፍቅ ያደርገዋል። ሲናገር ይንቀጠቀጣል፣ ይንተባተባል። እጅ እግሩ ውሃ ይሆናል። ከሴቷ ጋር ሲያወራ የሚያወራው ይጠፋዋል። በቃ አውራ እንጂ ትለዋለች። የሚያወራ ሁሉ ግራ ገብቶት በቃ የሆነ ማይወራ ወሬ ሁሉ ነው የሚያወራው ማለት ነው። ግን ወዶ አይደለም። እህቶቼ ተረዷቸው። አንዳንድ ወንዶች እንደዚህ አይነት ነገር እንዲህ አይነት ባህሪ ካያችሁ ተረዷቸው። ግን እባካችሁን ሞራል የሚሰብር ነገር አትናገሩ። በተለይ እህቶቼ ሆነ ወንድሞቼ ሞራል የሚሰብር ነገር መናገር ጥሩ አይደለም። ይልቁንስ ሰው ሲቸገር ካያችሁ ያንን ሰው በመናፍስት ውጊያ የነቃችሁ ከሆናችሁ ደግሞ እንደነኛ አይነት ሰውን መርዳት መቻል አለብን፣ ማበረታታት አለብን። ችግር ካለበትም ችግሩን ነግረን ያንን ችግር እንዲቀርፍ መምከር ሲገባል ሞራል የሚነካ ነገር ንግግር መናገር ተገቢ አይደለም። እህት ወንድሞች፣ ያ ሰው ባይከፍለን፣ ያ ሰው ባይበቀለን፣ እግዚአብሔር ግን ለዛ ሰው ይበቀላል። ለተገፉት የሚቆም አምላክ አለ። ያንን ሰው ብናሳዝን የሚያሳዝን ደስ የሚያሰኝ አንድ እግዚአብሔር እንዳለ መርሳት የለብንም። እኛ እናዝናለን። ሌላውን የሚያሳዝን እርሱ ራሱ ያዝናል ጊዜውን ጠብቆ። ሌላውን የሚያሳዝን ወንድ፣ ሌላውን የምታሳዝን ሴት እርሷ ራሷ ታዝናለች ጊዜውን ጠብቃ። ሰውን አታሳዝኑት ወንድሞች፣ የሰው ልብ አትስበሩ። የሰው ልብ አትስበሩ፣ ጥሩ አይደለም። የሰውን ልብ የሚሰብር እሱ ራሱ ልቡ ይሰበራል፣ ፈውስም የለውም። ለተሰበረው ልብስም ልብም ፈውስም የለውም። በሰው ላይ ሐዘን የሚጨምር የማያልቅ ሐዘን ይገጥመዋል። ለሐዘኑ መጽናናት የለውም። ወንድሜ የምታዝን ከሆንክ አንተ እስቲ ቆም ብለህ ሰውን እንዳሳዘን ቆም ብለህ አስብ። እህቴ የምታዝኚ ከሆነ እስቲ አንቺ ቆም ብለሽ ሰውን እንዳሳዘንሽና እንዳላሳዘንሽ እስቲ መርምሪ፣ ህይወትሽን ፈትኝ። አሳዝነሽ ይሆን ሰውን? አሳዝነ ይሆን? ሰው የሚዘራውን እኮ ነው የሚያጭደው። ሰው የሚዘራውን ያጭዳል። አትሳቱ፣ እግዚአብሔር አይዘበትበትም ተብሎ እኮ ተጽፏል። ሰው የሚዘራውን ሁሉ ያጭዳል። በገዛ ስጋው የሚዘራ ከስጋው መበስበስን ያጭዳል ተብሎ ተጽፏል። ሰው ካሳዘንክ አንተ ራስህ ታዝናታለህ። ሰው ካሳዘንሽ አንቺ ራስሽ ታዝኛለሽ። እና ሰውን አናሳዝን። የሰው ንግግር ደግሞ ሰውን ይሰብራል እኮ። ንግግራችን እህት ወንድሞች ሰው ይሰብራል፣ ሰውም ያድናል። መልካም ምላስ ሰውን ታጽናናለች፣ ክፉ ምላስ ደግሞ ሰውን ታሳዝናለች። እና እህት ወንድሞች እንጠንቀቅ፣ ሰውን አናሳዝን። እና ምናልባት እንዲህ ብለሽ ተሳድበሽ የተሳደብሽ እህቴ ካለሽ እንዲህ ብለሽ የሰው ሞራል ነክተሽ ከሆንሽ ንስሐ ግቢ። የእውነት ጥሩ አይደለም። ያንንም ሰው ካገኘሽ ይቅርታ መጠየቅ ያስፈልጋል። ጥሩ አይደለም። ወንድሜም ወንድ ከሆንክ እንደዚህ ሰውን አሳዝነ ከሆንክ ይቅርታ ጠይቅ። ጥሩ አይደለም። እና ይሄንን ነው የምንማረው ትምህርት ማለት ነው። እና መንፈሱ ምን ያደርጋል? እንዲህ አይነት ምልክት ያሳያል። በተለይ ሴት ዛር አይነት ወንድ ላይ ካደፈጠች ወንዱ ሴት ይፈራል።
ሰው ለመናገር ይንቀጠቀጣል። አፉ ይንቀጠቀጣል፣ አፉ ይንተባተባል፣ ከንፈሩ ይንቀጠቀጣል፣ አይኑ ይርገበገባል፣ እጅ እግሩ ውሃ ይሆናል፣ ላብ በላብ ይሆናል። በቃ በተለይ የሚወዳት ሴት ከሆነችማ ማውራት አይችልም ከእሷ ጋር ሲጀመር ማውራት አይችልም። የሚወዳት ከሆነ በተለይ ይተሳሰራል ገና እሷ ጋር ሲቀርብ ማለት ነው። እና እንዲህ ያደርጋል በነገራችን ላይ። እና ሌላውስ ምን ያደርጋል? ድምፁን ትቀይራለች። ሴት ዛር አይነ ጥላ ወንዱን ድምፁን ትቀይረዋለች። ልክ የሴት ድምፅ እንዲያወጣ ታደርገዋለች። የሴት ድምፅ ነው የሚያወጣው። እንደ ሴት ይቅለሰለሳል። እንደ ሴት ይቅለሰለሳል። ድምፁ ቁርጥ የሴት ይመስላል። አነጋገሩ እንደ ሴት፣ አቀማመጡ እንደ ሴት፣ አበላሉ እንደ ሴት፣ አለባበሱ እንደ ሴት፣ ውሎ ከሴት ጋር ወይም ደግሞ በነገራችን ላይ ወይ ከሴቶች ጋር እንዲውል የሚያደርግ መንፈስ አለ፣ ወይም ደግሞ ምን ያደርጋል? ሴትን እንዲፈራ ከሴት እንዲርቅ የሚያደርግ ደግሞ መንፈስ አለ። ሌሊት እየመጣች ደግሞ ትገናኘዋለች። ሌሊት እየመጣች ትገናኘዋለች። በምታው ቀን ባያት ሴት እየተመሰለች፣ ቀን ባያት ሴት በሚያውቃትም በማያውቃትም ሴት እየተመሰለች፣ አንዳንዴ እህቱንም መስላ መታ ትገናኘዋለች። እህቱን የገዛ እህቱን ወይም እናቱን መስላ ትገናኛለች። ሴት ዛር አይነ ጥላ እንዲህ እያደረገች ትፈታተናለች። ታዲያ ታሰድበዋለች። ደግሞ እኮ ሴቶች ላይ እያደረች ታሰድበዋለች። እሷ ናት የምታሰድብ። ይሄን ጥያቄ ጠየቅ ወንድሜ። እየሄደች ታሰድባለች። አንተ ለትዳር ብለህ የቀረብካቸው ሴቶች ጋር እነሱ ላይ ትሆንና ሴታ ሴት ታሰኛለች። አንተ ደግሞ የምታስበው እሷ እንደሰደበች፣ ሴቷ እንደሰደበች፣ ያቺ የምታወራት ሴት እንደሰደበች ነው የምታስበው። ግን እሷ አይደለችም። ከአንተ የተነሳሽ መንፈስ ነው። ለምን ሞራል ልትሰብርብ ነው። ግን አንተ ሞራል ሊሰበር ይሄ አንቺ ስራ ነው ማለት መቻል አለብህ። ደግሞ ከኔ ተነስተሽ እዛ ሄደሽ ተሳደብሽ፣ ቆይ ባልሰራልሽ ብለህ ጽኑ የሆነ መንፈሳዊ ሕይወት መጀመር አለብህ። ጽኑ በሆነ ጾም፣ ጸሎት፣ ስግደት ተወስነ አይቀጡ ቅጣት እየቀጣ አማራት። ሰው ላይ እያደርክሽ የምታሰድብኝ፣ እህቶቼ ጋር እየሄድሽ የምታሰድብኝ፣ ግን እሷን እንደዚህ ብላ የሰደበችን አትቀየማት። በፍጹም በፍጹም ሀዘን ሊሰማ አይገባም። ምክንያቱም ወደው አይደለማ፣ ወደው አይደለም። ይሄ የመንፈስ ሴራ ነው። የመንፈስ ሴራ መሆኑን የሚያውቅ ሰው ደግሞ ሰው ላይ ቂም አይይዝም፣ በሰውም አያዝንም። እና ይሄን መረዳት መቻል አለብን። ይሄን ይመስላል። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እግዚአብሔር አምላክ በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን፣ አሜን። ለነበረን ጊዜ አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን፣ አሜን። እህት ወንድሞቼ መርሃ ግብራችን ጨርሰናል። 12 ሰዓት ከ8 ደቂቃ እያለ ነው። ሁላችንም ለጸሎት እንነሳ። እንደ እግዚአብሔር መልካም ፍቃድ ነገ እንቀጥላለን። ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረት ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተን መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ ቸሩ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ በዛሬቱ ቀን በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ እንድታደርገን የስም ቀዳሽ የመንግስትን ወራሽ ለመሆን እንድታበቃን ቸሩ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ ቅዱስ አማኑኤል ሆይ ቀኑን ባርከ ቀድሰ ሰላም እንዳዋልከን ሰዓተ ሌሊቱን ባርከ ቀድሰ ሰላም እንድታሳድረን ከርኩሳን መናፍስት ከዲያብሎስ ፈተናም እንድትጠብቀን ፍጻሜያችንንም እንድታሳምርልን ማህበራችን እንድትባርክልን እንድትጠብቅልን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። አምላካችን አምላካችን በሰላም አሳድረን። አምላካችን አምላካችን በሰላም አሳድረን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ። እመቤታችን አማላጃችን ተመልከች ወደኛ። የልጅ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሲአነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትው በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ አግባችሁ። አሜን። እህቶቼ ወንድሞቼ፣ የዛሬው መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ነገ መርሃ ግብራችን ይቀጥላል ማለት ነው። እግዚአብሔር አምላክ የነገ ሰው ይበለን። አሜን። እህት ወንድሞች፣ ነገ ጻድቁ አባታችን አቡነ ሀብተ ማርያም ወርሃዊ መታሰቢያ ክብረ በዓላቸው፣ እንደዚሁም ደግሞ ሐዋርያው ቅዱስ ቶማስ ወርሃዊ መታሰቢያ ክብረ በዓሉ ነው። እህት ወንድሞች፣ እንደዚሁም ደግሞ ጻድቁ አባታችን አቡነ ሰላማ ከሳቴ ብርሃን ወርሃዊ መታሰቢያ ክብረ በዓላቸው ነው። ስለዚህ እህት ወንድሞች፣ የእነኝህን ቅዱሳን መልካቸውን ገድላቸውን እየጸለይን በጸሎታቸው እንድንማጸን በልዑል እግዚአብሔር ስም አሳስባለሁ። በተረፈ ደግሞ የማረባው የማልጠቅመው ወንድማችሁንም በጸሎታችሁ አስቡኝ እያልኩ ከወዲሁ እሰናበታችኋለሁ። ደህና ደሩልኝ። እግዚአብሔር አምላክ የነገ ሰው ይበለን። መልካም አዳር። የያዕቆብ ሌሊት ይሁንላችሁ።
አሜን አሜን። ወንድማችን
ቃለ ሕይወት ቃለ በረከት ያሰማልን ጸጋውን።